የአቡነ ኤርሚያስ አባታዊ ምክርና መልእክት ለመንግስትና ጆሮ ላለው። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ብፁዕ አባታችን አቡነ ኤርሚያስ ለመንግስት፣ ለህዝቡና ለፋኖ አባታዊ ምክራቸውን ለግሰዋል። በተጨማሪም ደግሞ የብልጽግና መንግስት አስፈሪ መንገድን ጀምሯል። የአባታችንን አባታዊ ምክር ጨምሮ አስፈሪውን መንገድ በተመለከተ ልዩ ጥንቅር አዘጋጅተናል። ከመወሰድም አልፎ ባለመረጋጋት ውስጥ ላለችው ሀገር ብዙ በሮችን በመክፈት ከባድ አደጋ ይዞ ይመጣል ከማለት አልፎ በእስርና በማፈን ወደ ሰላም ፈጽሞ መምጣት እንደማይችል በሰፊው አጥቶታል። መንግስት የአልጀዚራው ጋዜጠኛ የጠቅላይ ሚኒስትሩን ከባድ ስህተት ነቅሶ ከማውጣት አልፎ የሀገሪቱ መሪ በጦርነት ያገዙት ላይ በክህደት ፊቱን በማዞሩ የባሰ የመከዳት ስሜትን ፈጥሯል ሲል ዘግቧል። አፍሪካ ኒውስ በበኩሉ ይህ ይበልጥ የመገፋት ስሜትን ከመፍጠር አልፎ በተለያዩ ቦታ መንግስትን ተፋላሚ ታጣቂዎችን ይፈጥራል ሲልም ዘግቧል። የአብይ አህመድ መንግስት በአማራ ክልል እስካሁን ከ4000 በላይ ህዝብ እንዳሰረ ከመነገሩም በላይ ህፃናትና ሴቶችን ሳይቀር የማስገደጃ መጠቀሚያ በማድረግ ግፍ እየፈጸመ እንዳለ ሙሉ መረጃዎች ወጥተዋል። ብዙ ንጹሐንም እንደተገደሉና ለከባድ የአካል ጉዳት የተዳረጉ በመቶዎች የሚቆጠሩ ንጹሐን መድረሳቸውን በክልሉ አሁንም በአብይ አህመድ ትዕዛዝ ግድያ እየተፈጸመ እንዳለ ተዘግቧል። በመላው ዓለም የሰላማዊ ሰልፎች እየተጠሩ ሲሆን የአብይ አህመድ መንግስት እየወሰደ ያለው ቀይ ስህተት ሀገሪቱን ዋጋ የሚያስከፍል መሆኑ ታምኖበታል። እንደ የትግራይ ተወላጅ የጦር ሰራዊት አባላት አፈሳና እስር ሁሉ የአማራ ተወላጅ የሰራዊቱ አባላትን በከፍተኛ ቁጥር ማሰሩን ከመከላከያ ወታደራዊ አዛዥ የእዝ ሰንሰለት መረጃ ማዕከል ደርሶናል። ከ450 በላይ ወታደሮች ታስረዋልም ብለዋል። ይህ ይበልጥ ወደ ከባድ አቅጣጫ እያመራ ይመስላል። በተለይም ደግሞ መንግስት እያደረገ ያለው ስህተት በግልጽ በዓለም የዜና አውታሮች ከመታወቁም በላይ በዲያስፖራው በኩል የሚደረጉ ሰልፎች በጫና ውስጥ ላለችው ሀገር አደጋ ይዞ መምጣታቸው የማይቀር ነው። ይህ መንግስት መቼ ይሆን ስህተቱን ቆም ብሎ የሚያስበው? ብፁዕ አቡነ ኤርሚያስ አባታዊ ምክራቸውን ለመንግስት፣ ለፋኖ፣ ለህዝብ ለግሰዋል። ጆሮ ያለው ልብ ይበል። ሰሞኑን ፋኖ ትጥቅ ይፍታ ተብሎ በማህበራዊ ሚዲያዎች ጨምሮ በመንግስት ጭምር እርምጃ እየተወሰደ ያለው ሁኔታ በህዝቡ መረበሽን ፈጥሮ ውጥረትን አንግሶ የውጅንብሩ ማጀቢያም በጥርጣሬ በሚያዙ ህዝብ ባለውለታችን ናቸው ብሎ ከሚፈርጃቸው የሚመደቡ አንዳንድ መሪዎች ጭምር የተያዙበት አግባብና የተጠረጠሩበት ምክንያት በመንግስት ሚዲያ አለመገለጹ ሰውን የመረጠው መንግስት ከማመን ለምን ብሎ በስርዓት ከመጠየቅ ይልቅ እንዲመራው ያልመረጠውን በማመን ወደ ስጋትና ውጥረት አዝማሚያ እንዲገባ ጫና ፈጥሮበታል። ይህ መጥፎ አዝማሚያ ከተጋረጠበት አካባቢ አንዱ ወልዲያ ከተማ ሲሆን መጥፎውን አዝማሚያ ለመቀልበስ በሀገሩ የማያገባው ባላገር የለም በማለት ከአዲስ አበባ የቅዱስ ሲኖዶሱን ጉባኤ አቋርጠው ወልዲያ የዘለቁት ብፁዕ አቡነ ኤርሚያስ ሁሉንም አካል የቃኘና ላልተበከለ የሰላም አየር መኖር ይበጃል ያሉትን አባታዊ ምክርና ተግሳጽ ለግሰዋል። እኛም ከሞላ ጎደል እንዲህ ከትበነዋል። የሀገር መከላከያ ሰራዊትን፣ ልዩ ኃይልን፣ ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለንም። ሰው ትርፍ ነገር እየሰጠ ከጀርባ ሆኖ አግዞ ይሆናል። እነሱ ግን የሚሰጡት ሕይወታቸውን ነው። ከፈጣሪ በታች አካባቢያችን፣ ሀገራችን የሰላም አየር እንዲተነፍስበት የሚያደርጉ ናቸው። ምናልባት በሰማነውና በተረዳነው ልክ በእነሱ ስም የሚነግዱ አንዳንድ አረሞች ካሉ እንዲወያዩበት ለእነሱ በመጠቆም ራሳቸው ፈጥነው እንዲያርሙት የመጠቆም ያህል ነው የእኛ ድርሻ በማለት አመላክተዋል አቡነ ኤርሚያስ። ሳይመዘገብ የሚሮጥ አትሌት የለም። ይህን ያህል ኪሎ ሜትር ሮጠህ ብታሸንፍ ይህን ያህል ገንዘብ ትሸለማለህ፣ የወርቅ ሜዳሊያ ታጠልቃለህ ተብሎ ነው ፋኖ ግን የሚሮጠው ሀገሬ በነጻነቷ መቆየቷ፣ ወገኔ በሰላም መኖሩ ለእኔ ሽልማት ነው ብሎ ነው ደሙን የሚያፈሰው፣ የሚራበው፣ የሚጠማው። በፍጹም ተቺዎቻቸው ሳንሆን አክባሪዎቻቸው ነን በማለት በተጠየቃዊ ንጽጽር ጭምር አስረድተዋል ብፁዕነታቸው። ይህንን እኛም ከቀናት በፊት ዘግበንላችሁ ነበር። አቡነ ኤርሚያስ የግል ማህበራዊ ሚዲያው ተጽዕኖ የመረጃ መዛባት ቢሆን እርስ በእርስ አለመተማመን፣ መጠራጠር ጋር ተያይዞ ከጊዜ በኋላ መንግስት አወጣ እየተባለ የሚወራው መመሪያ ፋኖን ይጎዳል የሚለው ህዝባችንን ግራ እያጋባው እያስጨነቀው ነው። ምንም ይሁን ምንም ግን ወጥ የሆነ የእዝ ሰንሰለት ከሌለን ሀገር የማቆየት አቅም አይኖረንም። ደካሞች ነው የምንሆነው። እርስ በእርሷ የምትለያይ መንግስት ትጠፋለች ነው መጽሐፉ የሚለው። ሁላችንም በየፊናችን ፈራጅ፣ ፈላጭ፣ ቆራጭ ከሆነ አያሰነብተንም። የእዝ ሰንሰለት መጠበቅ መከተል ይገባል። ተቀራርቦ በግልጽ መነጋገሩ ከውጅንብር ያድናል ሲሉም መክረዋል። ፋኖ ማለት በየትኛውም የሀገራችን አካባቢ የሚኖር የሀገር ባለውለታ ማለት ነው። ከበርካቶች የኢትዮጵያ ባለውለታዎች መካከል ለማሳያ አንዱን ብንጠቅስ ፋኖ ማለት በላይ ዘለቀ ማለት ነው። በላይ ዘለቀ አባቱ በኃይለ ሥላሴ ባለስልጣናት ተገድሎበት የአባቱን ደም ለመመለስ ከመንግስት ኮብልሎ በሽፍትነት እየኖረ ሳለ አጼ ኃይለ ሥላሴ ከሀገር ወጡ። ሀገርን፣ ወገንን፣ ታሪክን፣ እምነትን የሚያጠፋ የውጭ ጠላት ገባ ተብሎ ሲነገረው በደል ያደረሰብኝን ሹማምንት ከጠላት ጋር ሁኜ የበቀል ስራ ልስራ አላለም። በ24 ዓመት ዕድሜው ስንቅ ሳይኖረው፣ አሰልጣኝና አደራጅ ሳይኖረው ያለውን ጥቂት ኃይል እያደራጀና አደራጅቶ 5 ዓመት ለጣሊያን ጦር እሳት ረመጥ የሆነ ለሀገር ለወገን ጀግና ባለውለታ ነው ሲሉ ታሪክን በምልሰት በማሳያነት አውስተዋል አቡነ ኤርሚያስ። ታሪክ እንዳስቀመጠው ከ5 ዓመት በዱር በገደል የአርበኝነት የትግል ኑሮ በኋላ ጠላት ወጥቶ አጼ ኃይለ ሥላሴ ወደ ሀገራቸው ሲመለሱ ጃንሆይ ሀገሩንም ሰራዊቱንም ከነ መሳሪያው ይረከቡኝ፣ እኔ ተራው ሰው ነኝ፣ አርሼ አምርቼ እበላለሁ ነው ያለው በላይ። ትክክለኛ የፋኖ ባህሪም ይህ ነው። መንግስት ሁኜ ልጋተር አላለም። ጃንሆይም ጀግንነትን ከትህትና፣ ማስተዋልን ከወጣትነትና ከደግነት አጣምሮ የያዘውን አርሶ አደር የቢቸና አስተዳዳሪ ሁን፣ ስምህም ደጃዝማች በላይ ይባል ብለው ሹመውታል በማለት ብፁዕነታቸው አስረድተዋል። ኋላ ግን መጥፎ ባንዳዎች፣ ምቀኞች ስሙን ያለ ስም አጥፍተውት ያ ትክክለኛ የሀገር ባለውለታ ጀግና የማይገባውን አግኝቶ በስቅላት ታንቆ ነው የተገደለው። ከመሰቀያው እንጨት ላይ ከመውጣቱና ሕይወቱ ከማለፉ ቀድሞም ኢትዮጵያ አገልግዬሽ ከሆነ ወንድ ልጅ አይወጣብሽ፣ ካላገለገልኩሽ ደግሞ ፈጣሪ ነፍሴን አይቀበላት ነው ያለው። እንደ በላይ ዘለቀና አሁን ስማቸውን ለመጥቀስ ጊዜ የሚገድበን የእሱን አይነት ተገቢ ዋጋ ያልተሰጣቸው በሁሉም የሀገሪቱ ክፍል ይኖሩ የነበሩ የሀገር ባለውለታዎች እርግማን በኢትዮጵያ ላይ አልደረሰም ብዬ አላምንም ብለዋል ብፁዕ አቡነ ኤርሚያስ። ከዚህ መማር ያለብን ሀገርን የሚረግመው ሽማግሌ ብቻ አይደለም። ለሀገሩ ውለታ መስዋዕት የከፈለ ወጣትም ተገቢውን ዋጋ ካላገኘ ይረግማል እና መልካም ጥሩ ባለውለታዎችን እንዳንጎዳ ልንጠነቀቅ፣ ልናስተውል ይገባል በማለት በአጽንኦት መንግስትን መክረዋል አቡነ ኤርሚያስ። ህዝብም እንጠንቀቅ፣ መሪን አንተች ሳይሆን መሪ የተባለን ሁሉ መቱን እየሰደብን እየነቀፍን መልካም የሚሰሩ ወጣት መሪዎች እንዳያዝኑብን፣ ከልቡ ባለ አቅሙ ጥሩ ለውጥ ለማምጣት እየጣረ እየደከመ ያለ ወጣት መሪ አዝኖ ከሄደ ይህ እርግማን የማይደርስ እንዳይመስለን፣ ጥሩ መሪ አሳጣይ ብሎ በራስ ላይ መፍረድ ይሆናል ሲሉም አሳስበዋል አቡነ ኤርሚያስ። ሌላው ተባብረን መክረን ልናርመው የሚገባው በየፈርጁ ያለውን ለምድ ለባሽና በለው በለው ባይ የመንጋ ባህሪ የያዘውን አካል ነው። በእኛ መጽሐፍ የበግ ለምድ የለበሱ ሐሳውያን ነቢያት የሚባሉ አሉ። በፋኖ ስም የሚነግዱ የፋኖን ለምድ ለባሾች ካሉ መንግስት ብቻውን አይደለም ማረም ያለበት፣ ራሱ ትክክለኛው ፋኖም ቀዳሚ መሆን አለበት። ፋኖ በባህሪው አይኮፈስም። ከእኔ በላይ ጀግና የለም አይልም። ልክ እንደነ በላይ ዘለቀ ትሁት፣ ባለ ትዕግስት ነው። አሁንም ብዙ በላይ ዘለቀዎች አሉ። ከሕይወታቸው ባሻገር የሱቅ ወረታቸውንም ይዘው መኪናቸውንም ሰጥተው የዘመቱ አሉ። እነሱ ለምድ ለባሹን ከሕዝብና ከመንግስት ጋር ሆነው ሊያርሙና ሊያስተራርሙ ይገባል ሲሉም አስረድተዋል። አቡነ ኤርሚያስ መንግስት የሕግ የበላይነትን ማስከበር የዜጎችን በሰላም የመኖር ዋስትና የማረጋገጥ ኃላፊነቱን አለመወጣቱ ነው ብዙ ጣጣ እያመጣ ያለው ሲሉ መንግስትን ተችተዋል። የሕግ የበላይነትን ያስከብር፣ ፍትህን ያረጋግጥ፣ መረጃ በመስጠትም በግል ማህበራዊ ሚዲያ አይቀደም፣ መረጃ በመስጠትም በመቀበልም ይፍጠን። ይህ ከሆነ ህዝቡ በፌስቡክ ዘመቻ ግራ አይጋባም። በዜጎች ላይ አደጋ እንዳይደርስ የመጠበቅ ኃላፊነቱን በትክክል ይወጣ እንጂ ለቅሶ ደራሽ ከመሆን ተግባር ይውጣ ሲሉ መንግስትን አስጠንቅቀዋል። አጥፊን ይጠይቅ ልል አይሁን። አጥፊ ሲቀጣ አፉ ባይናገርም አእምሮ አጥፍቼ እኮ ነው ብሎ ማመኑ አይቀርም። ንጹህ ግን ያለ ጥፋቱ ታስሮ እንዳይማቅቅ ጥንቃቄ ይደረግ በማለት ገልጸዋል። የሃይማኖት አባቶችና የሀገር ሽማግሌዎችም ኃላፊነታችንን በተገቢው መንገድ እንወጣ ያሉት ብፁዕነታቸው አካባቢን፣ ሀገርን የሚያስመሰግን ትውልድ ለመቅረጽ እንትጋ፣ አሳፋሪ ትውልድ እንዳይበራከት የመስራት ኃላፊነት አለብን ብለዋል። ብፁዕነታቸው አክለውም ስህተትን በሚዳፈሩ ውስኖች ዛሬም ሌላ ስህተት እንዳይደገም መጠንቀቅ ያሻል። ፖለቲካ ነገ መቀየሩ የማይቀር ነው። በእኛ ዕድሜ የኢትዮጵያና የኤርትራ ፖለቲካ ተቀይሮ አይተናል። የኢትዮጵያ ሕዝብም የኤርትራ ወገኖቹን ቤት ጠብቆ ያስረከበ ደገኛ መልካም ዜጋ መሆኑን በተግባር አይተናል። ለነገው ሕይወት ከትናንት መማር ነው ያለብን ብለዋል። መጨረሻም ብፁዕነታቸው በ5 ወራት የጊዜ ቆይታ ብዙ በአእምሯችን የተሳሉ ለመናገር የሚከብዱ አሰቃቂ ነገሮችን አይተናል። ራበኝ እያለች የምታለቅስ እናት፣ ምን ልቅመስና ልጄን ላጥባ የምትል እመጫት፣ አልደፈርም በማለቷ በጥይት የተመታች እህት ድጋሚ እንዳናይ አደራ ሁላችንም የድርሻችንን በመወጣት የሰላሙ አየር እንዳይበከል እንስራ፣ እንጸልይ ሲሉ መልእክታቸውን አስተላልፈዋል። ይህ የእሳቸው መልእክት ልብ ላለውና ልብ ብሎ ለሰማው መንግስትም ሆነ የመንግስት ባለስልጣናት ትልቅ አስተማሪ ነው። አዎ፣ መንግስት ፋኖን አሁንም ቢሆን አያሳድድ። ይህ ሲባል ህገወጥ የሆኑ አካላትን አይቆጣጠር ማለት አይደለም። መንግስት ሰዎችን በማንነታቸውና በዘራቸው ምክንያት አይሰር፣ ባጠፉት ጥፋት ልክ በህግ አግባብ ይሰር። ይህ የዕለቱ መልእክታችን ነው። ውድ ተመልካቾቻችን ለዛሬ ያዝንላችሁ የእስካሁኑን ይመስል ነበር። ደህና ሁኑ።